ሰላም ጤና ይስጥልን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ለእውነታ ሾው አዲስ የሆናችሁ subscribe ማድረግ፣ የነበራችሁ ደግሞ like ማድረጋችሁን አትዘንጉ። ቪዲዮ እስከሚያልቅ ድረስ አብራችሁ እንድትቆዩ በአክብሮት ጋብዣችኋለሁኝ። ዛሬ ርዕሴን ምን አደረግኩ መሰላችሁ? እኛ ስደት ላይ ያለን እህት ወንድሞቼ ደስታን እንዴት ማግኘት እንችላለን? ምክንያቱም ከቤተሰብ ርቀናል፣ ከሀገር ርቀናል እና ደስታችንን እንዴት ነው ማምጣት ማግኘት የምንችለው የሚለውን ነው። እና እኔ ከራሴ ተመክሮ የተነሳ አንዳንድ ነጥቦችን ይዤላችሁ መጥቻለሁ ማለት ነው። እና እንግዲህ ደስታችንን እንዴት ነው ማግኘት የምንችለው? የደስታችንን ምንጭ እኛው ራሳችን ነን። ደስታን የምናጠፋው እኛ ራሳችን ነን። እና እንደ አንደኝነት እኔ የማስቀምጠው ነገር ቢኖር ገንዘባችንን በአግባቡ መጠቀም ነው። እንግዲህ ገንዘባችንን አልባሌ ነገር ላይ አለማዋል፣ አስፈላጊ ነገር ብቻ ማድረግ። እንግዲህ ብዙዎቻችን እንሰራለን እንሰራለን እንሰራለን፣ ዘመናት ይቆጠራሉ፣ አመታት ያልፋሉ፣ ግን ገንዘብ የለንም። ከዛ የሰው እጅ እንጠብቃለን፣ ጓደኛችን እንዲያበድረን እንፈልጋለን። ነገር ግን አስቡት እንግዲህ ለብሩ ነው የተሰደድነው፣ ለገንዘብና ለገንዘብ ብቻ ነው የተሰደድነው እና ገንዘባችን በአግባቡ አለመጠቀማችን የሰው ፊት አሳይቶናል። ስለዚህ ገንዘባችሁን በአግባቡ ተጠቀሙ። በቃ ገንዘባችሁን የሚውልበት ቦታ ላይ ብቻ አውሉ። መቼም ይህ ሁሉ አመታት ሲቆጠር እኮ ገንዘብ ሳይኖረን ገንዘብ ሳናገኝ ቀርተን አይደለም፣ አያያዙ ስለማናውቅበት ነው ብዙዎቻችን። ስለዚህ ገንዘብን ማጣት ራሱ፣ ገንዘብን በአግባቡ አለመያዝ ራሱ ደስታን ያሳጣል። ምክንያቱም የሰው ፊት ስትቆሙ፣ ጓደኛን ብድር ስትጠይቁ ሊሰጥም ላትሰጥም ትችላለች አይደለ? ያ እየተሳቀቃችሁ ነው። ያ ደስታችሁን ነው የሚያሳጣው። ስለዚህ ገንዘባችሁን አታባክኑ። ገንዘባችሁን ዝም ብሎ የማይሆን ነገር ላይ አታውሉ። ብዙዎቻችን ኢንተርኔት ላይ ስላየን ብቻ፣ ፌስቡክ ላይ ስላየን ብቻ፣ ቲክቶክ ላይ ስላየን ብቻ ብዙ ነገር መጥለብ ማዘዝ እንፈልጋለን። No፣ እሱ ትክክል አይደለም። በቃ እኔ በራሴ ትክክል አይደለም። የሆነ የሚለበስ ካለን፣ አስፈላጊ ነገር ካለን አያን አላስፈላጊ የሆነውን ነገር መግዛት አይጠበቅብንም። በቃ ያለንን አጣጥቦ መጠቀም ይቻላል። ብቻ በአጠቃላይ ገንዘባችሁን አልባሌ ቦታ አታውሉ። ይልቁንስ እኔ ልምከራችሁ፣ ገንዘብ ማባከን ከፈለጋችሁ ወርቅ ገዙ። በቃ ወርቅ ልበስ፣ ወንዶችም ሴቶችም። እውነቴን ነው የምላችሁ፣ ወርቅ ራሱ ገንዘብ ነው። ራሱን ችሎ የሚቀመጥ ገንዘብ ነው። በምትፈልጉበት ሰዓት ብትሸጡት ብትለውጡት አትከስሩም። ልብስ ከሆነ ይጠባል፣ ፋሽኑ ያልፋል፣ ይጣላል። ስለዚህ ገንዘባችሁን አክብሩ፣ ለገንዘባችሁ ቦታ ስጡ። የዛኔ ደስታ በራሱ ይመጣል። ሌላኛው ደስታን ከሰው አትጠብቁ። ደስታን ከሰው አትጠብቁ ማለትም ሴቶች ከፍቅረኞቻችሁ ሊሆን ይችላል፣ ወንዶችም ከሴት ፍቅረኞቻችሁ ሊሆን ይችላል። ሲደውል ብቻ እናንተ ፈገግ የምትሉ ከሆነ አያችሁ፣ ደስታችሁ ከሱ ነው የምትጠብቁት ማለት ነው። ስለዚህ ደስታችሁን መፍጠር ያለባችሁ በራሳችሁ ውስጥ ነው። ለራስ ጊዜ መስጠት። ምን አይነት ጊዜ ኖሮን ነው ሰው ቤት አይደል እንዴ የምንሰራው ልትሉ ትችላላችሁ። መቼም 24 ሰዓት አይሰራም። ከእንቅልፍ ሰዓታችንም ቢሆን የተወሰነውን ሰዓት የተወሰነውን ደቂቃ አንስተን ለራስ ጊዜ መስጠት፣ ራስን በመስተዋት ማየት፣ ራስን ለራስ ትኩረት መስጠት፣ ፊታችሁን መቀባባት፣ መታጠብ፣ ጽድት ማለት፣ ባላችሁ ነገር አጠገባችሁ ባለው ነገር ጽድት ቅብት በቃ እንዴት ነው ጽድት ጽድት ብላችሁ ራሳችሁን በመስተዋት ማየት ያ ደስታን ይፈጥራል። ተግባባን አይደል? እንጂ ቆይ ደስ ያላችሁትን ያለንን ሰዓት ሮጣችሁ ቲክቶክ ላይ ገብታችሁ ለመሳቅ ደስታን እንፈጥራለን ተብሎ ከሆነ እሱ ደስታ ማምጫ አይደለም። ይሄ ከደስታ እንዲሁም ደስታን ያርቃል። ቲክቶክ ከደስታ የሚያርቀኝ ነው የሚመስለኝ። ምክንያቱም እዛ scroll scroll እያደረግኩኝ comment ሳነብ መጥፎ comment፣ ጥሩ comment፣ ብዙ ነገር አለ። ያ እኔ ጊዜ ማባከን ነው የሚሆንብኝ እንጂ ደስታን አያመጣም። ስለዚህ ደስታችሁን በራሳችሁ ውስጥ ፈልጉ። ለራሳችሁ ጊዜ ስጡ። ባላችሁ ጊዜ ራሳችሁን በመስተዋት አድርጉ። ለራሳችሁ ትኩረት ስጡ። ከዛን ደግሞ ጓደኛ አታብዙ። ስደት ላይ ያለን የሚጎዳን ነገር፣ ደስታን የሚያሳጣን ነገር ጓደኛ ማብዛታችን ነው። እኔ ከራሴ የተነሳ ነው የማጋራችሁ። በነገራችን ላይ በስደት ላይ ምን እንዳጋጠመኝ ከራሴ የግል ሕይወት የተነሳ እንጂ የአንድን YouTuber ቪዲዮ ሰምቼ ወይ አንብቤ ምናምን አይደለም የማጋራችሁ። እኔ ራሴ በህይወቴ ውስጥ የሚያጋጥሙኝን daily የማያቸው daily የሚያጋጥሙኝን በየቀኑ የማሳልፈው አንጻር ነው። ከረፈደም ቢሆን እኔ በጣም ብዙ ተምሬያለሁ። በተሳሳተ መንገድ ሄጄ ነበረ። በተሳሳተ መንገድ ተራምጄ ነበር። ግን ከረፈደም ቢሆን ራስን ማግኘት ጥሩ ነገር ነው። ከትላንትና እኔ እማርበታለሁ እንጂ ምንም የምጸጸትበት ነገር የለም።
ስለዚህ ትላንትና ስህተት ቢሆን ዛሬን ማረም ከቻልኩ ያ ጀግንነት ነው። ስለዚህ እኔ ለእናንተ ለእህት ወንድሞቼ የማጋራው ስደት ላይ ላለን እህት ወንድሞቼ ደስተኛ ሆነን ለመኖር ራሳችን መፍጠር እንችላለን ደስታውን። ስለዚህ ጓደኛ አታብዙ። በቃ አንዲት ጓደኛ በቂ ናት። አንድ ጓደኛ በቂያችሁ ነው። ያን ስላችሁ ከሰው ሁሉ ራቁ እያልኩኝ አይደለም። ጓደኛና ሰው ማብዛት ይለያያል። ሰው ከነማንነቱ ደግሞ የሚጠቅመን part አለ። በቃ ሰው ከነማንነቱ ከነጉድለቱ ያስፈልገናል። ገብቷችኋል? የሰው ልጅ በቃ ሰው መድኃኒት ነው። ገብቷችኋል? በቃ ሰው መድኃኒት ነው። እኔ ሰው አለመተዋወቄ፣ ከሰዎች ጋር አለመግባባቴ የጎዳኝ እና ወይ no ልክ አይደለም ያልኩበት ቦታ ላይ አለ። እኔ በተፈጥሮ ከሰው ጋር አልግባባም። ሰዎች የሉኝም፣ የማውቀው ሰው በብዛት የለም። ብቻዬን ነው ረጅም ዓመታትን የኖርኩት እንግዲህ ስደት ላይ። ያ ነገር ጎድቶኛል። የሆነ ሰዓት ላይ ሰው እርቦኛል፣ ሰው አስፈልጎኛል። የማላውቀው ሰው ነው እየመጣ ሲያየኝ የነበረው ሰው እንዲያየኝ በምፈልግበት ሰዓት። እና ጓደኛ አታብዙና ሰው አታብዙ አንድ አይደለም። የልብ ጓደኛ ለሚስጥራችንን፣ ገመናችንን፣ የውስጣችን የምናጋራት የልብ ጓደኛ አንድ በቂ ናት። አንድ በቂ ነው። ስለዚህ ጓደኛ አታብዙ። ያ የደስታችሁ መፍጠር ትችላላችሁ፣ እንደዛ እየተደረገ ማለት ነው። በመቀጠል እንግዲህ ቆራጥ ሰው መሆን፣ በቃ በራስ መተማመን፣ ራሳችን ከሰው ጋር አለማወዳደር። በቃ እኔ አሁን ከትላንትና ማንነቴ ጋር ነው ራሴን የማወዳደር። ከትላንትና ማንነቴ ዛሬ ተሽዬ ተገኝቻለሁ። በቃ ያ የኔ ውድድሬ በቃ ከራሴ ጋር ነው። ውድድሬ ከራሴ ጋር ነው። እኔ ቃሉን በራሴ ውስጥ አግኝቼዋለሁ። እኔ ውድድሬ ከራሴ ጋር ነው የሚለውን በራሴ አይቼዋለሁ። የትላንትና ማንነቴና ዛሬን ሳየው የዛሬ ማንነቴ ጎበዝ፣ ጠንካራ ሴት አድርጎኛል። ስለዚህ እኔ ራሴ ከማንም ጋር፣ ከማንኛውም ከአካባቢ ካሉ፣ ከማውቃቸው፣ ከ social media፣ በአካል ከማውቃቸው ሰዎች ጋር አላወዳድርም። እኔ ራሴን የማወዳድረው ከትናንትና ማንነቴ ብቻ ነው። ዛሬ ተሽያለሁ ወይ ነው። ስለዚህ ራሳችሁን ከማንም ጋር እንዳታወዳድሩ። ራሳችን ለራሳችን በጣም በቂ ነን። ራሳችን ለራሳችን ጀግኖች ነን፣ ቆንጆዎች ነን። Okay። ስለዚህ ደስታችንን የምናባርረውም ደስታችን የምናመጣውም እኛ ራሳችን ነን። በተረፈ በየመሀሉ subscribe እንድታደርጉኝ በአክብሮት እጠይቃለሁኝ። ቻናሌ አዲስ ነው። እንግዲህ እውነታቸው እውነተኛ ታሪክን የግል ህይወቴንም ጭምር ነው ላጋራችሁ እንግዲህ ወደዚህ የመጣሁትኝ። በሌላኛው ቪዲዮ የምሰራው ብዙ ቪዲዮዎች ይኖራል። ቀጣይ ላይ ያው ብዙ subscribe የለውም ቻናሌ፣ እየረዘመልኝ እየሰፋልኝ ሲሄድ ከኔ ህይወት ተመክሮ፣ ከኔ የጉዞ የስደቱ ጉዞ፣ የስደቱ ህይወት ላይ ከኔ የምትማሩት ነገር ይኖራል ብዬ ስለማስብ የማጋራችሁ ነገር ይኖራል እና ከእናንተ ነው የምፈልገው subscribe እንድታደርጉኝ ብቻ ነው። እና እህት ወንድሞቼ እንግዲህ ያው ደስታችሁን ራሳችሁ መፍጠር እንደምትችሉ ነው እየነገርኳችሁ ያለሁት። እኔ ደስታዬን ከሰው ጋር ጠብቄ አውቃለሁ። በቃ ደስታዬን ከሰው እጅ ጠብቄ አውቃለሁ። እንደገና ደግሞ ገንዘብን አላግባቡ ተጠቅሜያለሁኝ። በቃ ማለት ገንዘብ ራሱ የሚጠቅም ሁሉ አይመስለኝም። ማለት ገንዘብ የማጣ ሁሉ አይመስለኝም። የሚጠቅም ሳይሆን በቃ ገንዘብ የማጣ አይመስለኝም። ገንዘብ አያያዜ በጣም ልክ አልነበረም። እና ከረፈደም ቢሆን አሁን ላይም ቢሆን ገንዘብ ምን ያህል ደስታን እንደሚያመጣ እና ደግሞ የገንዘብ አጠቃቀሜ ስህተት እንደነበረና የአሁኑ ለአጠቃቀሜ ልክ እንደሆነ አሁን ነው የተረዳሁት። አሁን ለአንድ ብር የሚሆን እንትን አለኝ፣ ትልቅ ቦታ አለኝ። በፊት በፊት ትላንትና ማንነቴ ከ2 ከ3 ዓመት ቢሆን ኖሮ፣ በፊት ቢሆን ኖሮ ገንዘብ ያው ያስፈልጋል እንጂ ያን ያህል እንትን አይመስለኝም፣ ማጣም አይመስለኝም። በቃ ይሆናል አይደለ? በቃ የሚያልቅም አይመስለኝም። እና አንዳንዴ ያው እድሜም ሲጨምር አይምሯችን እየሰፋ አስተሳሰባችን እየሰፋ አይደለም የሚሄደው፣ እንደዛ ነው የሚመስለኝ። ስለዚህ ብዙዎቻችን ገንዘብን እንደ እንትን አናየውም፣ እንደ ትልቅ ነገር አናየውም። ገንዘብ በጣም ብዙ ነገር ማድረግ ይችላል። ገንዘብ ህይወትን ብቻ ነው የማይገዛው። አዎ አንገዛበትም፣ ነገር ግን ስንታመም ደግሞ እንታከምበታለን። ያው ገዛንበት ባይባልም ማለት ነው። በቃ ገንዘብ በጣም እጅግ በጣም ብቻ እኔ ከፈጣሪ በታችና ከጤናችን በታች ገንዘብ ደስታን ይፈጥርልናል በሚለው በጣም ነው እንትን የምለው የምተማመነው። በቃ ገንዘብ ገንዘብ ነው። ገንዘብ አጥፊ ነው አልሚ ነው ይባል የለ፣ ግን በቃ ገንዘብ important ነው። ገንዘባችሁን ያዝ አድርጉ ማለት ነው። በተረፈ ቀጣይ ቪዲዮዬ ላይ ከኔ በፊት የነበሩ እዚህ ሀገር ትልቅ ደረጃ የደረሱ የራሳቸውን ስራ የሚያራምዱ እህት ወንድሞቼ ፈቃደኛ ከሆኑ፣ እኔም ደግሞ ቻናሌ ሰፋ ካለልኝ በኋላ ከነሱ የምንማራቸውም ነገር ስለሚኖር interview አደርግላችኋለሁኝ። ይሄ ቻናል ትልቅ ቦታ እንደሚደርስ፣ በጣም ትልቅ ቻናል እንደሚሆን ተስፋ አለኝ።